በውጊያው ምክንያት ጃሮታ ከሚባለው አካባቢ ከስድስት ቤተሰቦቻቸው ጋር ተፈናቅለው ጎለሽ ሽፈራው መንደር በተባለ ቦታ ካሉ ዘመዶቻቸው ቤት ተጠግተው እንደሚገኙ የተናገሩት ስማቸውን መግለጽ ያልፈለጉ አንድ ነዋሪ በሰጡን መረጃ የህወሓት ታጣቂዎች አራት ቦታዎችን መቆጣጠራቸውን ገልጸዋል።
ጃሮታ፣ አረንገቦ፣ አዲሱ መንደርና አገዳ ቀበሌ የምትባል ቦታ አለች። እሱ አሁን በጠላት እጅ ነው ያለችው።
ነዋሪዎቹ የህወሓት ኃይሎችና በአካባቢው ፋኖ እየተባለ ከሚታወቀው ኢመደበኛ ታጣቂዎች ጋር ውጊያ አካሂደዋል ብለዋል። ነዋሪዎቹ ውጊያ እያሉ የሚጠሩት የተኩስ ልውውጥ ከተካሄደም በኋላ የህወሓት ታጣቂዎች በሰሜን ወሎ ዞን ራያ ቆቦ ወረዳዎች የሚገኙት ጃሮታ፣ አረንገቦ፣ አዲሱ መንደርና አገዳ ቀበሌ የተባሉ አራት ጎጦችን እንደተቆጣጠሩ ገልጸዋል። በዚህም ምክንያት 160 ሰዎች ከአካባቢዎቹ መፈናቀላቸውን ከተፈናቃዮቹ አንዱ ለአሜሪካ ድምጽ ተናግረዋል። ከጃሮታ ጃሪጋማ የትዳር አጋራቸውንና ወላጆቻቸውን ጨምሮ ከዘጠኝ ቤተሰቦቻቸው ጋር ተፈናቅለው በጎለሽ የሰፈሩት ሌላው አስተያየት ሰጪ ከትናንት በስቲያ የህወሓት ኃይሎች ወደ አካባቢያቸው መግባታቸውን ተከትሎ በሰዓታት ልዩነት ቤታቸውን ጥለው መሰደዳቸውን ተናግረዋል።
በለው እያሉ ወደዛ በጩኸት እየጮሁና እየተኮሱብን ሲመጡ ዝም ብለን ህጻናቶችን ምንም ነገር ይዘን ዝም ብለን ወጣን። ቤት ያለውን ነገር ምንም ልብስ፣ ማልክ፣ ይሄ ዱቄት፣ ሽሮ፣ በርበሬ፣ even ከብት እረኞችና በግ የሚጠብቁትን ጫማቸውን አውልቀው በእርግጫና በሰደፍ እየመቱ ነው የወሰዱባቸው ጫማውን ራሱ።
ወደ ወረዳው ዋና ከተማ ቆቦ ለመሻገር ቢፈልጉም የተቀሰቀሰው ውጊያ ባስከተለባቸው ስጋት መንቀሳቀስ አለመቻላቸውን ገልጸዋል። 2 ዓመት ካልሞላት ሕፃን ልጃቸው ጋር የተፈናቀሉት አንዲት ወይዘሮ በበኩላቸው ከትናንት በስቲያ መኖሪያ ቀበሌያቸው ላይ ደረሰ ያሉትን እንዲህ ገልጸውታል።
ረፋድ ላይ ነው 3 ሰዓት 4 ሰዓት አካባቢ የተጀመረው። ከዛ ተዋግተው እንደተጨረሱ እነሱ ሲወጡ፣ ፋኖቹ ሲወጡ ማለት ነው፣ ሲገቡ ጃሮታ፣ ከዛ ገብተው ሽሮ፣ በርበሬ ምናምን፣ ዱቄት፣ ዘይት፣ በቃ ይሄን ሶላር ምናምን ይዘው ሄዱ። ከዛ ወጣቱ ሸሹትኝ። ወጣቱ አሁን ጎለሻ ነው ያለው።
ከአንድ ሰዓት በላይ የእግር ጉዞ አድርገው ጎለሽ ሽፈራው መንደር ዘልቄያለሁ የሚሉት ወይዘሯ የሞቱና የቆሰሉ የአካባቢያቸው ሰዎች እንዳሉ ጨምረው ጠቁመዋል።
ግለሰብ ሙቷል። ሴት ናትኝ ቆስሏን፣ አንድም ወደ ሕክምና ምናምን ያው መኪና ምናምን ስለሌለ ያው ሂዷን ገና።
በሌላ በኩል የራያ ቆቦ ወረዳ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ጥላሁን አሌ የህወሓት ታጣቂዎች የተለያዩ አካባቢዎችን እንደተቆጣጠሩ ትናንት ለአሜሪካ ድምጽ ገልጸው ነበር።
ማጎ የሚባል ቀበሌ አለን 033፣ እሱን ሙሉ በሙሉ ቀበሌውን ተቆጣጥረው ወደ ጀምዶ የሚባለው 031 ቀበሌ ወደዛ ነው ኃይላቸውን አሰባስበው የገቡት። ከዛ በተጨማሪ በታች በመስመሩ በኩል 04 ጃሮታና 05 አዲስ ቅኝ የሚባሉ ቀበሌዎች አሉ። እዛም አካባቢ እንደዚሁ እየገቡ ጥቃት እየፈጸሙ ያገኙትን ሁሉ እየዘረፉ የወጡበት ሁኔታ ነው ያለው። ባሉት ክፍተቶች በሙሉ እየገቡ እየዘረፉና እየደበደቡ almost የሚፈልጉት ወጣት ሲያገኙ ደግሞ አፍነው የመውሰድ ሁኔታዎች ናቸው ያሉት። በላይ በግዳን ወረዳ በኩል ይሄ ወቶትና መቀነት ጋራ የሚባል አካባቢ በዛ ገብቶ መከላከያ ላይ ጥቃት ፈጽሟል ጠላት። መከላከያም ተደራጅቶ ለመመከት ተሞክሯል። በትላንትናው ዕለትም የምስራቅ አማራ ፋኖ በዋጃ በኩል በዚህ በቆንቆራ ቀበሌ የሚባል አካባቢ ገብቶ ለመመከት ፋኖ ብዙ ጥረት አድርጓል። ዛሬ ከነጋ ተኩሱ ቆሞ ባለበት ቆሞ ነው ያለው።
እንደ ኃላፊው ማብራሪያ ጃሮታ ቀበሌ አረንገቦና እንኩራጎጥ እንዲሁም በቆባ ጀመዶና ማህዶ አቅጣጫ የሚገኘው የግዳን ወረዳ ወሰን ላለፉት 4 ቀናት ውጊያ ሲደረግባቸው የነበሩ አካባቢዎች ናቸው። በዚህ አካባቢ የተካሄደውና ነዋሪዎቹን ለማፈናቀል ምክንያት ሆኗል ስለተባለው የህወሓት ታጣቂዎች እና የፋኖ ውጊያ በተመለከተ እስካሁን ከትግራይ ክልል መንግስት የወጣ መረጃም ሆነ ማስተባበያ የለም። ከመንግስት በኩልም በይፋ የማጥቃት እርምጃ ስለመወሰዱ እስካሁን የተገለጸ ነገር የለም። ወደ ትግራይ ክልል ደውለን መረጃ ለማግኘት የስልክና የኢንተርኔት አገልግሎት ባለመኖሩ ምክንያት እስካሁን ከህወሓት በኩል በጉዳዩ ላይ ምላሽ አላገኘንም። መረጃዎች ለማግኘት ጥረት በማድረግ ላይ ስንሆን እንዳገኘን ይዘን እንመለሳለን። ሆኖም በዚህ ሳምንት ለትግራይ ክልል ቴሌቪዥን መግለጫ የሰጡት የህወሓት ስራ አስፈጻሚና የትግራይ ማዕከላዊ Central Command አባል ጌታቸው ረዳ የክልሉ ምርጫ ሰላም መሆኑን ገልጸው ነበር።
አስተማሪዎች መሆን የነበረባቸው ሐኪሞች ሆነው ህዝባቸው ማገልገል የነበረባቸው፣ መሀንዲሶች ሆነው ትግራይን ማልማት ላይ ደፋ ቀና ማለት የነበረባቸው ሰዎች ክላሽ ታጥቀው ዶሽቃ ይዘው ጠላት የሚፋለሙበት ሁኔታ ነው ያለው። የኛ ፍላጎት ቢሆንልን የሰላም አማራጭ ኖሮ ወደ መልሶ ግንባታ የምንመለስበት፣ የትግራይን ህልውና በአስተማማኝ ደረጃ ላይ ያስቀምጠን የትግራይ ህዝብ የራሱን እድል በራሱ ወስኖ ሁሉንም 100% አማራጮቹን ተግባራዊ የሚያደርግበት ሁኔታ መፍጠር ላይ ነው ትኩረት ማድረግ ያለብን የሚል እምነት አለን።
ይሁን እንጂ በተለይ የአፍሪካ ህብረት ሰላም እንዲሰፍን ያደረገው ጥረት አለመኖሩን ተችተዋል።
የአፍሪካ ህብረት የሚባለው የስራ ኃላፊዎች የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ እና ሰላምና ጸጥታ ምክር ቤት ኮሚሽነር የሚባለው ባንኮሌ እንኳን የሰላም ሀሳብ ሊደግፉ የአብይ አስተዳደር በትግራይ ላይ ያወጀውን ዘር ማጥፋት ጦርነት የህግ ማስከበር ዘመቻ ነው ብሎ ቀድሶ የላኩ ናቸው። ቡራኬ ሰጥቶ የላኩ ናቸው።
በሌላ በኩል መግለጫ ያወጡት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የሰሜን ኢትዮጵያ ግጭት ተሳታፊ አካላት ግጭቱን ለማርገብና ሰላማዊ መፍትሄዎችን ለማፈላለግ ያሳዩትን ቁርጠኝነት አድንቀዋል። ሊቀመንበሩ የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት የብሔራዊ አስቸኳይ ጊዜ አዋጅ መነሳት፣ የጦር ምርኮኞች እንዲለቀቁ መደረጉ፣ ብሔራዊ የምክክር ኮሚሽን መቋቋሙ፣ ለሰብአዊነት ሲባል ተኩስ እንዲቆም መደረጉና የትግራይ ኃይሎች ከተቆጣጠሯቸው የአፋር አካባቢዎች መውጣታቸው መተማመን መፍጠር የሚችሉ ጉልህ እርምጃዎች እንደሆኑ ገልጸው ነበር። ኃይሎቹ ከራያ ቆቦ ወረዳዎች አልወጡም፣ ተኩስም አላቆሙም የሚሉት የራያ ቆቦ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ በተለይ በማሃጎ አካባቢ ከሚኖሩ አርሶ አደሮች ላይ እንስሳትና የሰብል ምርት ከመዝረፍ ጀምሮ የሰብአዊ መብት ጥሰቶችን እየፈጸሙባቸው ስለመሆኑ መረጃ አለን ብለዋል። የአካባቢው ነዋሪዎች በወረዳው 6 ቀበሌዎች ከ10 የማያንሱ ቦታዎች በህወሀት ኃይሎች ቁጥጥር ስር መዋላቸውን ገልጸዋል። ከእነዚህም አዲስ ቅኝ፣ ዞብል መንደር፣ አረንገቦ፣ ባቦ ኩርማ፣ ጀመዶ፣ ባይባዋ፣ ማህጎና ሌሎችንም በስም ዘርዝረዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።